ሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስ የኦነግ ሸኔና ህወሓት የጥፋት ቡድኖችን የፋይናንስ ምንጭ ስለመሆናቸው የሚያስረዳ ማስረጃ ማግኘቱን የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ለፍርድ ቤት ገለጸ። ተጠርጣሪዎቹ ኃይላይ መዝገበ ሙሉጌታ ተስፋ ኪሮስና ሳሙኤል አባዲ ናቸው። የሙለር ሪል ስቴት ባለቤት የሆኑት ሙሉጌታ ተስፋ ኪሮስ የህወሓትና የኦነግ ሸኔ ሎጂስቲክስ ክንፍ በመሆን ሲንቀሳቀሱ ነበር ብሏል ፖሊስ የምርመራ መዝገቡን በመጥቀስ። የምርመራ ቡድኑ ከእርሳቸው ጋር በቁጥጥር ስር የዋሉት ሌሎች ተጠርጣሪዎች የህወሓት የማጠናከሪያ ሪፎርም በሚል በአዲስ አበባ የጥፋት ተልዕኮ አንግበው ሲሰሩ እንደነበር የሚያስረዳ ማስረጃ ማግኘቱን ገልጸዋል። የምርመራ ቡድኑ ፍርድ ቤት በሰጠው ጊዜ ያከናወናቸው ተግባራት በመዘርዘር ለቀሪ ስራዎች 14 ቀናት ጠይቋል። ተጠርጣሪዎች በግላቸውና በጠበቆቻቸው አማካኝነት በቁጥጥር ስር ከዋሉ ረዥም ቀናት ቢቆጠሩም ጥፋታቸውን የሚያሳይ ማስረጃ አልተገኘብንም በማለት ተከራክረዋል። የሪል ስቴቱ ባለቤት አቶ ሙሉጌታ በሺዎች ለሚገመቱ ሰራተኞች የስራ ዕድል በመፍጠር ከየትኛውም ፖለቲካ ነጻ በመሆን ለመስራት የተሰማራው የውጭ ዜጋ መሆኑን ገልጠዋል። ሶስቱም ተጠርጣሪዎች ፈጽመዋል ተብሎ የቀረበባቸውን ወንጀል ክስ አይመለከተንም በማለት ተከራክረዋል። የመብት ጥያቄንም አንስተዋል። መርማሪ ቡድኑ በበኩሉ ተጠርጣሪዎች ፈጽሞታል የተባሉትን የወንጀል ተግባራት በመዘርዘር አቤቱታቸው ውድቅ እንዲደረግ አመልክቷል። የግራ ቀኙን ክርክር የተከታተለው የችሎቱ ፖሊስ በግለሰቦቹ ላይ ያካሄደውን ምርመራ መዝገብ አስቀድሞ በመመልከት ትዕዛዝ ለመስጠት ለነገ ታህሳስ 16 2013 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የባልደረባችን ጥላሁን ካሳ ነው።